በዮሐንስ ወንጌል ምዕራፍ 6 ላይ ያለውን ሐሳብ እንነጋገራለን። ዛሬ የጌታ እራት ቀን ነው። ጌታ የሚታወስበት፣ ሞቱ የሚታወስበት፣ ለእኛ ያደረገው ነገር የሚታወስበት፣ መስዋዕት የከፈለው መስዋዕት የሚታወስበት ቀን ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 27። ዮሐንስ ወንጌል ምዕራፍ 6 እንደዚህ ብሎ ይናገራል። ለሚጠፋ መብል አትስሩ፣ ነገር ግን የዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱም እግዚአብሔር አብ አትሞታልና ይላል። ምን ይላል? ለሚጠፋ መብል አትስሩ አለ። ኢየሱስ ነው። የኢየሱስ ቃላቶች ናቸው። የኢየሱስ ቃላቶች ምን ብለው ይነግሩናል? ለሚጠፋ መብል አትስሩ፣ አትስሩ። ሰዎች መቼም ለመብል ይሰራሉ። በ life time ኣቸውን ለመብል ይሰራሉ። መብል በጣም ወሳኝ ነገር ነው። በጣም በጣም ወሳኝ ነገር ነው። መብል፣ ምግብ በጣም ወሳኝ ነገር ነው። ሌላ ነገር once in a while የምታደርጉት ነገር ነው። ምግብ ግን ቢያንስ በቀን 3 ጊዜ የምትበሉት ነገር ነው። በጣም ወሳኝ ነገር ነው። ምግብ በጣም ወሳኝ ነገር ነው እና ኢየሱስ ምን አለ? ለሚጠፋ መብል አትስሩ አለ። መብል ደረጃ አለ። ምግብ ደረጃ አለ። የሚሰራለት ምግብ አለ፣ ማይሰራለት ምግብ አለ። ልትሰሩለት የሚገባ ምግብ አለ፣ ልትሰሩለት የማይገባው ምግብ አለ። ህይወታችሁን invest ልታረጉለት የሚገባ ምግብ አለ፣ ህይወታችሁን invest ላታረጉለት የሚገባ ምግብ አለ። አይደል እንዴ? ምግብ በምድራችን በዚህ እንኳን ባለንበት ሀገር ምግብ የተለያየ ደረጃ ነው አይደል ያለው። ለምሳሌ department store ስትገቡ በተለያየ department store ላይ የተለያየ አይነት ምግብ ነው፣ ምግብ ደረጃ ነው ያለው። ምግብ እኮ ይለያያል አይደል? በጣም ብዙ ምግብ ደረጃ አለ። Waitrose የምትገዙት ምግብና Aldi የምትገዙት ምግብ ይለያያል አይደል? የተለያየ እኮ ነው። ደግሞ ከፍ ሲል ደግሞ organic የሆነ ደግሞ የምትገዙት አለ አይደል? በቃ የተለያየ እኮ የተለያየ quality አለ። በጣም የተለያየ quality ያለው አለ። አሁን ወደ መጽሐፍ ቅዱስ ደግሞ ስትመጡ ትዝ ይላችሁ እንደሆነ እስራኤላውያን ከግብፅ ምድር በወጡ ጊዜ የበሉት መና ነበር። መና ነበር። ያ መና ምንም እስራኤላውያን ቢያጉረመርሙ ግን በጣም በጣም የሚገርም ምግብ ነበር። የሚገርም ምግብ ነበር። እስራኤላውያን እርግጥ በግብፅ ምድር የለመዱት ይሄ በጢው ዱባው፣ ሽንኩርቱ ምናምን ስላመራቸውና ያው ሆዳቸውን ያዝ ስለሚያደርግ የበሉ አልመሰላቸው ወይም ገብቷቸዋል የሆነ ነገር የጎደላቸው የራባቸው መሰላቸው መና ሲበሉ። ስለ መና ግን ሲናገር በጣም ወሳኝ ምግብ ነው። በቃ መና እንዴ በጣም ወሳኝ ነገር ነው። ገብቷቸዋል። አሁን በግብፅ የሚበሉት ምግብ ወይ ፕሮቲን ይጎለዋል፣ ወይ ካርቦሃይድሬት ይጎለዋል፣ ወይ ቫይታሚን ይጎለዋል፣ ወይ ሚነራል ይጎለዋል፣ የሆነ ነገር ይጎለዋል። ግን እስራኤላውያን የበሉት ምግብ ግን መናው ግን በጣም የተመጣጠነ ምግብ፣ የተመጣጠነ ምንም ነገር ያልጎደለው፣ የማይበዛ የማያንስ። አንዳንድ ምግብ እኮ ብዙ በልተነው በቃ የሚበዛ ምግብ አለ። ይሄ ግን የማይበዛ የማያንስ ሄዶ በሰውነታቸው ውስጥ ለሚያስፈልጋቸው ነገር የሚያስፈልጋቸውን የሚሰጥ ነገር ማለት ነው። ስለዛ ምግብ ሲናገር መጽሐፍ ቅዱስ በአንድ ቦታ የመላእክት ምግብ በሉ ይላል። Can you imagine ምግቡ ምን ያህል quality እንዳለው? የመላእክት ምግብ ይላል። የመላእክት ምግብ በቃ ምንም የማይጎለው ነገር ማለት ነው። አሁን ስለምን ምግብ ልነግራችሁ ነው? ኢየሱስ ስለሚናገረው ምግብ ነው። ኢየሱስ የሚናገረው ምግብ ደግሞ ከዛ ምግብ ሁሉ ከፍ ያለ ነው። ከመላእክት ከሚባለው ምግብ ሁሉ ከፍ ያለ ነው። ስለዚህ ምን አለ? ለሚጠፋ መብል አትስሩ አለ። ታሪኩ ምንድን ነው? የሚጠፋ መብል ብሎ የተናገራቸው ምንድን ነው? ኢየሱስ ብዙ ሺህ ሰዎች ከመገበ በኋላ በቃ አይሁዳውያን ይፈልጉት ጀመር። በቃ ሲሄዱ ወደዚህ ሲሄድ ይሄዳሉ፣ ወደዛ ሲሄድ ይሄዳሉ። አየና ኢየሱስ እነዚህ ሰዎች የሚከታተሉኝ ታምር ስላዩ መንፈሳዊ ነገር ፈልገው አይደለም አለ። No፣ ስለበሉ ነው፣ ምግብ ስለበሉ ነው አለ። ገብቷቸዋል። በቃ በሌላ ስፍራ እንደውም ሊያነግሱት ፈለጉ ይላል። ሊያነግሱት ኢየሱስን እናነግሰዋለን አሉ። ለምን? የምግብ ጥያቄያችን ለአንድና ለመጨረሻ ጊዜ ይመለሳል ብለው በቃ ሀገሪቷ በምግብ ራሷን ትችላለች። ለምን? ኢየሱስ እንደዚህ እያደረገ ይመግባናል። በቃ ኢየሱስ ደግሞ አየና no no no፣ ይሄ እኮ እኔ እኮ ታምር ያደረኩት ለታምር እግዚአብሔር ምን ያህል እንደሚወዳችሁ ለማሳየት ነው እንጂ ምግብ ለማብላት አይደለም የመጣሁት። በቃ አሳነሱት፣ የኢየሱስን አመጣጥ አሳነሱ። ስለዚህ ምን አላቸው? ሲፈልጉት ለሚጠፋ መብል አትስሩ አላቸው። Focus ኣችሁ የሚጠፋ መብል ላይ አይሁን፣ ግን የማይጠፋ መብል ደግሞ አለ ብሎ መጽሐፍ ቅዱስ ይናገራል። ያ የማይጠፋ መብል ምን እንደሆነ መጨረሻ ላይ እንመለከተዋለን። ግን ስለ መብል ትንሽ ትንሽ ነገሮች ላስረዳችሁ። ስለ መብል ኢየሱስ በዮሐንስ ወንጌል ምዕራፍ 5 ከቁጥር 39 እስከ 40 ላይ ምግብ መሰረት እንጀራ፣ በተለይ እንጀራ መሰረታዊ ፍላጎት እንደሆነ ይናገራል። እንጀራ ወይም ዳቦ ዮሐንስ 5 ከ39 እስከ 40 እንደዚህ ብሎ ይናገራል። ዮሐንስ 5 ከ39 እስከ 40። አሁን ስለምንወስደው የጌታ እራት እየተናገርኩ ነው፣ ግን ላያይዝላችሁ ብዬ ነው። ዮሐንስ ወንጌል ምዕራፍ 5 ከቁጥር 39 እስከ 40 እንደዚህ ብሎ ይናገራል። እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ብሎ ኢየሱስ ይናገራል። ሰዎች ይፈልጋሉ፣ መኖር ይፈልጋሉ፣ መኖር ይፈልጋሉ፣ survive ማድረግ ይፈልጋሉ፣ መቀጠል ይፈልጋሉ፣ መበርታት ይፈልጋሉ። ሁላችንም እንፈልጋለን አይደል? በመንፈሳዊ ሕያው መሆን እንፈልግ፣ energetic መሆን እንፈልጋለን አይደል እንዴ? ሕያው መሆን እንፈልጋለን፣ ብርቱ መሆን እንፈልጋለን። እግዚአብሔር በምድር ላይ የሰጠንን ዓላማ ማስፈጸም እንፈልጋለን አይደለም እንዴ? ያ normal ነው፣ ትክክለኛ ነገር ነው። ኢየሱስ ግን ምን አላቸው? ይህንን ነገር የምትፈልጉት ግን መጽሐፍ ውስጥ ነው አላቸው። ወደ እኔ ግን አትመጡም፣ እኔ የምለውን ግን አትፈልጉም አላቸው። እኔ የምለውን አትፈልጉም። አንደኛው የሚለው ነገር ምንድን ነው? ኢየሱስ የሚለው ስጋዬን ብሉ፣ እውነተኛ መብል ስጋዬ ነው ብሎ ስለሚናገር ትዝ ይላችሁ እንደሆነ አንድ ጊዜ ደቀ መዛሙርቱ ምን አሉ? ሌሎቹ ተከታዮቹ ምን አሉ? ይኸውላችሁ አላቸው፣ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም አላቸው። ይሄ ሌላ ነገር ነው አሉ። ሌላ ነገር ነው ብለው ከዛ በኋላ አልተከተሉትም ይላሉ። በቃ በዛው ጠፉ፣ ደንግጠው ጠፉ።
ኢየሱስ ግን ምን አላቸው? ስጋዬን መብላት አለባችሁ፣ ለሚጠፋ መብል አትስሩ። ያው ንግግሩ እየጋለ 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 ሲሄድ መጨረሻ ላይ ስጋዬን መብላት አለባችሁ አላቸው ኢየሱስ። ዮሐንስ 6:53 ላይ እንዲሁ ስለዚህ ተመሳሳይ ነገር ይናገራል። ዮሐንስ 6:53 ምን አለ? ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም አላቸው። አያሳዝንም? በጣም ከባድ እኮ ነው። በራሳችሁ ሕይወት የላችሁ፣ በቃ ተስፋ ቁረጡ አለ። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም፣ ጠፍታችኋል፣ ዋጋ የላችሁም ማለት ዋጋ የላችሁም በቃ። ከዛ ሲቀጥል ቁጥር 54 ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ቁጥር 55 ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ብሎ እስከ ቁጥር 56 ይናገራል። እውነተኛ መብል ስጋዬ ነው። እውነተኛ መብል በቃ the most important meal ማለት ነው። የመጨረሻው meat፣ የመጨረሻው እንጀራ፣ የመጨረሻው bread፣ የመጨረሻው ነገር አለ ስጋዬ ነው አለ። ትንሽ እንግዲህ ጠቅሼላችኋለሁ ምግብ ምን ያህል የተለያየ ደረጃ እንዳለው። አሁን ወደ መንፈሳዊ ነው እየተነጋገርን ያለ። እንጀራ መሰረታዊ ምግብ ነው። ሰው ካለ እንጀራ ምንም ማድረግ አይችልም። ምንም ማድረግ አይችልም። አሁን ወደ physical እየመጣሁላችሁ፣ ወደ ቁሳዊ ዓለም እየመጣሁላችሁ። ሰው ካለ ምግብ ዋጋ የለው። ምግብ ካልበላ ዋጋ የለው። የፈለገ ሊሆን ይችላል፣ ምንም ሊሆን ይችላል፣ ምንም ሊሆን ይችላል። ምግብ ግዴታ መብላት አለበት። መሰረታዊ ነገር። ሌላው ደግሞ እንጀራ ኃይልና ብርታት አቅም የሚሰጥ ነገር። እንጀራ ወይም ምግብ ኃይልና ብርታት አቅም የሚሰጥ ነገር። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 ላይ፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 እንደዚህ ብሎ ይናገራል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 ይህን እንጀራ በበላችሁ ጊዜ ሁሉ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞትን ትናገራላችሁ። ደስ አይልም? ትናገራላችሁ፣ energetic ትሆናላችሁ ማለት ነው። በቃ ታውጃላችሁ እስከ ሙሉ ክብራችሁ፣ እስከ ሙሉ ጉልበታችሁ፣ እስከ ሙሉ አቅማችሁ ትቆያላችሁ ማለት ነው። ይሄም በበላችሁ ይህን እንጀራ በበላችሁ ጊዜ ሁሉ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ደስ አይልም? በቃ ሕያው ትሆናላችሁ ማለት ነው። ኃይለኛ ትሆናላችሁ ማለት ነው። እስከ አቅማችሁ ትሆናላችሁ። አቅም ይኖራችኋል፣ ጉልበት ይኖራችኋል ነው እኮ። ይሄኛው እንጀራ ምን እንደሚያደርግ እየተናገረ ብዙ ጊዜ ግን ፍርሃታችንም ያ ነው። Insecurity ያችን ያ ነው። አቅም አንሶኝ ይሆን ወይ? እችለው ይሆን ወይ? Survive አረግ ይሆን ወይ? ለእግዚአብሔር እንደሚገባ እየኖርኩለት ነው ወይ የሚለው ነው insecurity ያችን፣ ስጋታችን ያ ነው። ሁሌ ሁሌ ስጋታችን ያ እንደሚገባ እየሮጥኩለት ነው ወይ? እንደሚገባ እያገለገልኩት ነው ወይ? እንደሚገባ ሕይወቴን እየሰጠሁት ነው ወይ የሚለው ጥያቄያችን ነው። ሁሌ ጥያቄያችን ነው። ለዚህ ጥያቄ ደግሞ መልስ ምን ብሎ ነው የሚናገረው? በበላችሁ ቁጥሩና በጠጣችሁ ቁጥር ሁሉ አለ ሞቱን ትናገራላችሁ። ሞቱን የመናገር፣ ለጌታ የመኖር፣ ኢየሱስ ሞቷል ብላችሁ ትናገራላችሁ። በቃል ብቻ እኮ አይደለም፣ ሕይወታችሁ ይናገራል። ሕይወታችሁ ራሱ ይመሰክራል፣ ይናገራል። ሕይወታችሁ ራሱ ይናገራል። ሕይወታችሁ እንዴት ነው የሚናገረው ብትሉ፣ ኢየሱስ ሞቷል ስትሉ ምን ማለት ነው? በሌላ አነጋገር እኔም ሞቻለሁ። ምክንያቱም መጽሐፍ ቅዱስ ለእነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። ስለዚህ reflection ኑ ምንድን ነው? አንጸባርቆ የሚያመጣው ነገር ምንድን ነው? እሱ ሞቷል ስትሉ፣ እሱ ሞቷል ለማለት ምን ያስፈልጋል? በእናንተ ሕይወት መታየት አለበት። በእናንተ ሕይወት ካልታየ ሞቷል ማለታችሁ ትናገራላችሁ ማለት በቃል ብቻ አይደለም፣ no፣ በተግባር፣ በሕይወት፣ በ life style ክርስቶስ ሞቷል፣ ክርስቶስ ሞትን ድል አድርጎ ተነስቷል የሚል ሕይወት የሚል ምስክርነት በሕይወታችሁ የሚኖረው ምን ሲኖር ነው? ይሄንን መብል continuously ስትበሉ ነው ብሎ ኢየሱስ ይናገራል። ሞትን ትናገራላችኋል። ሌላው ደግሞ እንጀራ ወይም የምንበላው እንግዲህ አማርኛው እንጀራ ይለዋል፣ እንግሊዘኛው bread ይለዋል። እንጀራ ወይም የምንበላው bread ወይም በአማርኛ ዳቦ። ሌላው ደግሞ ምንድነው ያለው ብትሉ እንጀራ ተስፋና እርካታ የሚሰጥ ነገር ነው። ተስፋና እርካታ ይሰጣል። እንጀራ ተስፋ ይሰጣል፣ እርካታ ይሰጣል። ሰው ካልበላ ይጠወልጋል። ሰው ካልበላ ይጠወልጋል። ሰው ካልበላ መርካት አይችልም። ገብቷችኋል? ምሳሌ ልንገራችሁ። አንዳንዴ ረጅም ስብሰባ ስንሰበሰብና የሆነ ሲርበን ማለት ነው፣ አንዱ ይነሳና በቃ አሁን መብላት አለብን ይላል። አንዳንዱ ምን ይላል? በቃ አይምሮ ቆለፈ ይላል። ሌላው ደግሞ ካሁን በኋላ ከቀጠልን ልንጣላ እንችላለን፣ ቁጣ ቁጣ ይለዋል። ማለት real እኮ ነው። Okay፣ እናንተ አይደላችሁም። እሺ እናንተ አይደላችሁ፣ እዛ ሌላ ቦታ ያሉ ሰዎች ናቸው። ግን ምግብ የራሱ የሚሰጠው ነገር አለ፣ የሚሰጠው ተስፋ አለ፣ የሚሰጠው እርካታ አለ፣ የሚሰጠው የሚያረጋጋው ነገር አለ፣ relax የሚያደርገው ነገር አለ። ምግብ ስታጡ ተፈጥሯዊ ስላይደለ የሆነ ሰውነታችሁ የሚጨነቀው ነገር አለ። ሰውነታችሁ ትክክለኛ አይሆንም። ምግብ ምን ያደርጋል? ወይም እንጀራ ተስፋ አለው። ዮሐንስ ወንጌል 6 ከ34 እስከ 35 ስለዚህ መብል ይናገራል። ዮሐንስ 6 34 እና 35። ዮሐንስ 6 34 እና 35። ስለዚህ ጌታ ሆይ ይህ እንጀራ ዘወትር ስጠን አሉት አለ። ዘወትር አሉ። አያችሁ የሰው ልጆች ፍላጎት ዘወትር፣ በቃ ዘወትር አሉ። እግዚአብሔር ምን ያህል እንደሚያስፈልጋቸው ያውቃሉ። ይህ እንጀራ ምን ያህል እንደሚያስፈልጋቸው ያውቃሉ። ይህን እንጀራ ዘወትር ስጠን አሉት። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም። ረሃብ የሚባል goodbye።
በእኔ የሚያምን ሁልጊዜ ከቶ አይጠማም ብሎ ኢየሱስ ሲናገር ምን ያህል እንጀራ በሰው ሕይወት ውስጥ የሚያደርገውን ነገር ይናገራል። ተስፋና እርካታ ይሰጣል። ሌላው እንጀራ ደግሞ በሕይወታችን በ physical የሚያደርገው ነገር ምንድን ነው? ፈውስና ጤንነትን ይሰጣል። ይፈውሳል። ሰውነታችንን ይፈውሳል። ጤና ነው። ምግብ ጤና ነው። አንዳንድ ሰው እንደውም ያው በአበሻ ባህል እንደዛ ይባላል። በጣም የተሳሳተ ነገር ነው። ምን ይባላል? ሰው የምትለብሺውን እንጂ የምትበይውን መቼ ያያል። ምን ማለት መሰላችሁ? የምትለብሺውን ውድ ልብስ ልበሺና ሰውን impress አርጊ ነው። Okay። የምትበይውን ግን compromise አርጊ ነው። ለምን አይታይም ነው። ግን አይታይም። ጌታ ይባርካችሁ። በአንድ ላይ ይታያል አላችሁ። ይታያል። የምትበሉት ምግብ ይታያል። የምትበሉት ምግብ ይታያል። ቅድም ነግሬያችኋለሁ። የምግብ quality ዎች አሉ። የተለያዩ ደረጃ ምግብ quality ዎች አሉ። ይታያል። የምትበሉት ምግብ ይታያል። የተሳሳተ ምግብ ከበላችሁ ይታያል። ዝቅተኛ ምግብ ከበላችሁ ይታያል። Cheap ምግብ ከበላችሁ ይታያል። በቃ አሁን ይሄን የማነሳላችሁ እንደው competition ውስጥ እንድትገቡና ውድ ምግብ እንድትበሉ አይደለም። No፣ ግን ይታያል፣ ይታያል። እንደውም ምን ይባላል መሰላችሁ? Theoretically በጽንሰ ሐሳብ ደረጃ ሰው ምግቡን ካስተካከለ 99% በሽታዎችን መከላከል ይቻላል ይባላል። እንዴ እንደዛ እኮ ነው ያለው። እንደውም እግዚአብሔር አምላክህን ታመልካለህ አለ፣ እህልና ውሃህን ይባርካል አለ። በቃ እንዲስማማህ ያደርጋል ማለት ነው። እንዳይጣላህ ምግብ ሊጣላህ ይችላል። በየዋህነት የበላው ምግብ ሊጣላህ ይችላል። እንዳይጣላህ ያደርጋል። እግዚአብሔርን ስታመልክ በቃ እንዲስማማ ያደርጋል። ሰላም ሰላም ይሰጠዋል። እንዴ imagine በሕይወታችን ምን ያህል ኩንታል ምግብ ነው የምንበላው? አንድ truck ምግብ፣ አንድ truck እኮ ሙሉ እንጨርሳለን በሕይወታችን። ከልጅነታችን ጀምሮ የበላነው ምግብ ቢታይ በ truck እኮ ነው የሚጫነው። ያ ሁሉ ነገር እኮ በእኛ ውስጥ ያልፋል። Can you imagine? It's not easy። አንዳንዱ እኮ በ box ብሎ ነው የሚሄደው ማለት ነው። ማለት በትክክል በትክክል አያልፍም በእኛ ውስጥ ማለት ነው። ለዛ ነው ምግብ ይታያል። ምን እያልኳችሁ ነው? ምግብ ፈውስ ነው። በ physical ነው ማለት ነው። በመንፈሳዊ ደግሞ ሲናገር መጽሐፍ ቅዱስ ይሄን ቅዱስ ቁርባን ወይም የጌታን እራት በትክክል ሳይገባው የበላ ሰው አለ የሚደርስበት የጤና መታወክ አለ ብሎ ይናገራል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 30 ላይ ሳይገባው የበላ፣ ሳይገባው ምን ያህል ክብር እንዳለው፣ ምን ያህል ጥቅም እንዳለው ሳይገባው የበላ፣ እንደ ማንኛውም ምግብ የበላ ሰው አይጠቀምም። በዚህ ጤንነትና በዚህ ፈውስ አይጠቀምም። አንደኛ ቆሮንቶስ 11:30 ላይ እንደዚህ ብሎ ይናገራል። ከቁጥር 29 ጀምሮ ላንብብላችሁ። ቁጥር 29 ሳይገባው የሚበላና የሚጠጣ፣ ይኸውላችሁ ሳይገባው አይደለም የሚለው፣ ሳይገባው discern ሳያረግ ሳይለየው የጌታን ስጋ ሳይለየው ሳይገባው የሚበላ እና የሚጠጣ የጌታ ስጋ ስለማይለይ ለራሱ ፍርድ ይቀበላልና ይጠጣልም፣ ለራሱ ፍርድ ይበላልም ይጠጣልም አለና ስለነዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ምን ያህል እንግዲህ የጌታ እራት በጣም important እንደሆነና ደግሞ ስንወስደው ትክክለኛ በሕይወታችን ውስጥ የሚሰራው ፈውስ እንዳለ ማወቅ አለብን። ፈውስ ያደርጋል። ይሄ እንግዲህ ምሳሌነቱ ምንድን ነው? ክርስቶስ ነው። ክርስቶስ እኮ ነው ራሱ እያለ ያለው። ምን አላቸው? ምን አላቸው? እናንተ ሕይወት አለ ብላችሁ ወደ መጽሐፍ ውስጥ በጣም መጽሐፍን ትመረምራላችሁ አለ። ነገር ግን ወደ እኔ አትመጡም። እዚህ ጋር ሲመጣ ደግሞ ምን አለ? ስጋዬን የበላ ደሜን የጠጣ ሕይወት ይኖረዋል። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ መጽሐፍ ቅዱስ ይናገራል። አንድ የመጨረሻ ነገር ልንገራችሁ፣ እንጀራ ምን እንደሚያደርግ ወይም ምን ያህል የሰውን ሕይወት በ physical እንደሚለውጥ። እንጀራ የበላ ሰው ውበት አለ፣ ውበት አለ። ለምሳሌ fruit የሚበላ ሰው በሰውነቱ ላይ ይታያል አይደል እንዴ? Fruit የማይበላ ሰው በሰውነቱ ላይ ይታያል። ውበት አለው፣ ሞገስ አለው። በመንፈሳዊ ስንሄድ ኢሳይያስ ምዕራፍ 55። አሁን ይህንን የጌታን እራት ስንካፈል በሕይወታችን ምን ሊያመጣ እንደሚችል እያየን ነው። የተፈጥሯዊውንና የመንፈሳዊውን እያስተያየን ነው። የጌታን እራት ኢሳይያስ 55 ላይ፣ ኢሳይያስ 55 ከቁጥር 1 እስከ 5 ላንብብላችሁ እንዴት ሞገስ እንደሚሰጥ፣ እንዴት ውበት እንደሚሰጥ ምግብ በ physical ም በመንፈሳዊም ይናገራል። እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑ ግዙ ብሉም፣ ያለ ገንዘብ ያለ ዋጋም የወይን ጠጅ ወተት ግዙ። ገንዘብን እንጀራ ላይደለ የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? ቅድም እንዳለው ማለት ኢየሱስ ምን አለ? ለሚጠፋ መብል አትስሩ አለ አይደለ? እዚህ ጋርም ኢሳይያስ ምንድን ነው የሚለው? ገንዘብን እንጀራ ላይደለ የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትንም ብሉ፣ ሰውነታችሁን በጮማ ደስ ይበለው። ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁም በሕይወት ትኖራለች። የታመነችውን የዳዊትን ምሕረት የዘላለም ቃል ኪዳን ከእናንተ ጋር አደርጋለሁ ይልና እነሆ ለአሕዛብ ምስክር ለወገኖችም አለቃና አዛዥ እንዲሆን ሰጥቼዋለሁ ካለ በኋላ እነሆ የማታውቀውን ሕዝብ ትጠራለህ፣ የእስራኤል ቅዱስ አክብሮሃልና ስለ አምላክህ ስለ እግዚአብሔር የማያውቁ ሕዝብ ወደ አንተ ይሮጣሉ ይላል። በጣም የሚገርም አይደለም? የማታውቀውን ሕዝብ ትጠራለህ አለ። የማታውቀውን ሕዝብ ትጠራለህ አለ። በጣም ይገርማል እኮ ሲጀመር የማታውቀውን ሕዝብ ትጠራለህ አለ። የእስራኤል ቅዱስ አክብሮሃልና ስለ አምላክህ ስለ እግዚአብሔር የማያውቁ ሕዝብ ወደ አንተ ይሮጣሉ። ስለ ሞገስ ነው የሚናገረው። እግዚአብሔር ሞገስን ይሰጣል። ስለዚህም የጌታ እራት ስትካፈሉ ሞገስን ጠብቁ። ኢየሱስ ጌታ ነው። በቃ ይሄ ነገር አይቻልም ያላችሁት፣ specially ይሄ ነገር አይቻልም በቃ ያላችሁት ነገር፣ ተራራ የሆነባችሁ ነገር ከምትበሉት ምግብ የተነሳ፣ ከዚህ ከእውነተኛ መብል የተነሳ፣ ከቅዱስ ቁርባን የተነሳ፣ ከጌታ እራት የተነሳ ስጋዬ እውነተኛ መብል ነው። እውነተኛ መብል በቃ ሌላው ነገር መብል ላይሆን ይችላል። በሌላው ነገር ልትጠራጠሩ ትችላላችሁ። በዚህ ግን ልትጠራጠሩ አትችሉም። ለምን? ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው ብሎ ኢየሱስ ተናግሯል። በሕይወት የሚያኖር፣ የሚያወጣ ነው፣ የሚያገባ ነው፣ ኃይል የሚሰጥ ነው፣ ብርታት የሚሰጥ ነው፣ አቅም የሚያድስ ነው፣ ጤነኛ የሚያደርግ ነው፣ የሚፈውስ ነው። በሕይወታችሁ የተዛነፈ ነገር ካለ እንደሚፈውስ መጠበቅ አለባችሁ። ስለዛ ነው ኢየሱስ ፈሪሳውያን ምን አላቸው? እናንተ በቅዱሳን መጽሐፍ ውስጥ ሕይወት እንዳለ ትመረምራላችሁ፣ ነገር ግን ወደ እኔ አትመጡምና ሕይወትን አትቀበሉም፣ ፈውስን አትቀበሉም፣ ጤንነትን አትቀበሉም፣ ተስፋችሁን አታድሱም፣ እርካታ ውስጥ አትገቡም፣ ውበትና ሞገስን አትጎናጸፉም ብሎ ሲወቅሳቸው እንመለከታለን። ስለዛ ነው ቅድም እንዳልኳችሁ ዮሐንስ 6 ላይ ታዲያ የጌታን ስራ እንድንሰራ ምን እናደርግ ብለው ኢየሱስ ጠየቁት። ለሚጠፋ መብል አትስሩ አላቸው። ለሚጠፋ መብል አትስሩ አላቸውና እግዚአብሔር አብ ለሚሰጣችሁ ስራ ለዛ ስሩ ሲላቸው መጨረሻ ላይ የጠየቁት ነገር በዛ አጠቃልላለሁ። መጨረሻ ላይ ያሉት ምን ብለው ጠየቁት? እና የጌታን ስራ እንድንሰራ ምን እናርግ ብለው ዮሐንስ ወንጌል ምዕራፍ 6 ላይ ጠየቁት። ላንብብላችሁ። Okay፣ ምንድን ነው መፍትሄው ታዲያ? የጌታን ስራ እንድንሰራ ምን እናድርግ ብለው ሲጠይቁት የመለሰው መልስ በጣም አስፈላጊ ነገር ነው። ዮሐንስ 6 ከ28 እስከ 29 እንደዚህ አላቸው። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። በቃ simple። ይሄ የእግዚአብሔር ስራ ምንድን ነው አለ? እምነት ነው አለ። ይሄንን የጌታ እራት ስንወስድ በእምነት መውሰድ አለብን። እዚህ ውስጥ የተጠራቀመ ኃይል፣ የተጠራቀመ ሕይወት እንዳለ አምነን መውሰድ ነው ያለብን። እንደ ማንኛውም እራት ልንወስደው አይገባም። እንደ ማንኛውም እራት የምንወስደው ከሆነ በዚህ ውስጥ እግዚአብሔር ያስቀመጠውን በረከት መካፈል አንችልም። ለዛ ነው ስጋዬ እውነተኛ መብል ነው ውሰዱት ብሎ የተናገረው። በእግዚአብሔር ፊት እንጸልያለን። እግዚአብሔርን ከፍ ከፍ እናደርገዋለን ስለሰጠን። እግዚአብሔር ይኸውላችሁ በተለያየ አይነት መንገድ ነው የሚናገረን። በተለያየ አይነት መንገድ እኛን ይኸውላችሁ እኛን ወደ ሐሳቡ ለማስገባት፣ እኛን የተፈጠርንበት ዓላማ ውስጥ ለማስገባት እግዚአብሔር በተለያየ መንገድ ነው የሚናገር። በቃሉ ይመጣል፣ በጌታ እራት ይመጣል፣ በጸሎት ይመጣል፣ በ confession ይመጣል፣ በእምነት ይመጣል። በተለያየ አይነት መንገድ ምን እንድናደርግ፣ እንድንረዳው፣ ክርስቶስን እንድንቀበለው፣ ክርስቶስን ብቻ መፍትሄ እንድናደርግ፣ ለማንኛውም የሕይወት ጥያቄያችን ትክክለኛ መልስ የጌታ እራት ነው። ይሄንን በወሰዳችሁ ጊዜ አለ ሞቱን ትናገራላችሁ አለ። በብርታት ትወጣላችሁ፣ በብርታት ትገባላችሁ። እስቲ ብርታት የሚፈልግ ሰው ካለ እጁን ከፍ ያርግና እኔ ብርታት እፈልጋለሁ በሉት። እስቲ እኔ ብርታት እፈልጋለሁ፣ በጣም ብርታት እፈልጋለሁ፣ በቃ አቅም እፈልጋለሁ፣ የእግዚአብሔር የሆነ አቅም፣ ዘለቄታዊ የሆነ አቅም።
ከእግዚአብሔር ሐሳብ ጋር የሚያገናኝ አቅም እፈልጋለሁ። እስቲ የምትፈልጉ ካላችሁ እጃችሁን አንሱና አቅም እፈልጋለሁ በሉ። ስላዘጋጀልኝ ስለዚህ እራት አመሰግናለሁ በሉት። እግዚአብሔር አዘጋጅቶልናል። System ኡን ሁሉ ቀይሷል። እኛ successful እንድንሆን፣ እኛ ከእግዚአብሔር በረከት እንዳንጎል የሚያስፈልገውን system ሁሉ ቀይሷል። አንደኛው system ደግሞ አንደኛው ስርዓት የጌታ ራት ስርዓት። በዛ ስርዓት ህይወትን እንካፈላለን። ህይወትን የክርስቶስ የራሱን ህይወት እንካፈላለን። የክርስቶስን ህይወት እንካፈላለን። እግዚአብሔር ሆይ በሉት እስቲ